سناء تروي حديثا مريقا وضياء.
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ አፍሪካ ቲቪን እንግዲህ በየቤታችሁ እንዲሁም በተለያዩ የአፍሪካ ቲቪ አማራጮች የተመለከታችሁ የምትገኙ፣ ዛሬ አዲስ እንግዳ ከአዲስ ፕሮግራም ጋር ይዤላችሁ ቀርቤያለሁ። ይህ እንግዳይ በተለያዩ የእስላማዊ እንቅስቃሴዎች ይታወቃል። ኡስታዝ ኑሩ ቱርኪ ነው የዛሬው እንግዳዬ። ስለ ኡስታዝ ኑሩ ቱርኪ ከሱ አንደበት የምትሰሙት ይሆናል። ከኑሩ ቱርኪ ኑሩ ጋራ የምናደርገውን ቆይታ እንድትከታተሉ ጋብዛለሁ። መልካም ቆይታ። እሺ እንግዲህ ኡስታዝ፣ ለተመልካቾቻችን እስቲ ስለ አንተ ብትገልጽልን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أما بعد። ያው ከምንም በላይ ለኃያሉና ለብቸኛው ጌታዬ ለአላሁ ተዓላ ምስጋና አስገባለሁ። ከዚህም በመቀጠል አገር ውስጥም ያላችሁ ከኢትዮጵያ ውስጥም ውጭም ያላችሁ ወንድም እህቶቼ፣ እናት አባቶቻችን፣ አላሁ ተዓላ ባለው ሰዓት እንደታሰርነው ሁሉ አላሁ ተዓላ ባለው ሰዓት ተፈተን ደግሞ በዚች ክፍት በሆነችው በቲቪ አፍሪካ መስታወት በመገናኘታችን አላህን አመሰግናለሁ። አሁንም ኢንሻአላህ እንግዲህ ለተለያየ ትልቅ ደረጃ እናንተንም እኛንም እንዲያበቃን እየተመኘው በዚህ እንግዲህ ንግግሬን እከፍትላችኋለሁ። ያው እንግዲህ በመጀመሪያ ወንድማችን ዩሱፍ ይመስለኛል ካሉት ወንድሞች እንዲሁም ቲቪ አፍሪካ ካሉት ወንድሞች የኛው ነው በሚል ፕሮግራሙን ጠርታችሁ በመንገራችሁ እና በማስታወቃችሁ በአላህ ስም እያመሰገንኩኝ፣ ተረፊያው ኑሩ ቱርኪ ኑሩ እባላለሁ። የተወለድኩበት አካባቢ በተለምዶ ፈትህ ወይም አባቦራ መስጊድ በሚባል አካባቢ ነው የተወለድነው። በዛ አካባቢ ደግሞ እንደ ድንገት እድለኛ ሰፈር ነው። ምክንያቱም ዓለም አቀፍም አገር አቀፍም ከሆኑ ዑለማዎች ጋር የምንገናኝበት አካባቢ ነበሩ። ከዚህ መካከል እንግዲህ ያ መስጊድ የነበርንበት መስጊድ የበለጠ እኛን ጥሩ ተርቢያ የሚያስይዘን ሰበብ ነበረ። ከነዚህ መካከል ደግሞ እንደነ ሸህ አህመድ ሸህ መሐመድ ሐሚዲን፣ እነ ሸህ ሰይድ አህመድ ሙስጠፋ፣ እነ ሸህ ቃሲም፣ እነ ሸህ አብዱል ባሲጥ ያስተማሩበት ትውልድን ጥሩ የቀረጹበት መስጊድ የነበረ አካባቢ ነውና እኔም በዛች አካባቢ በመወለዴ ያው ለኢስላም የበለጠ እንድቀርብ አድርጎኛል።
በየቲሞች ጉዳይ ላይ መስራት ከጀመርክ ምን ያህል ጊዜ ሆነ?
ያው የየቲምነት እንቅስቃሴ የጀመርነው እኔ ፊት ለፊት በሆንም አካባቢያችን ላይ ወይም አባቦራ መስጊድ ላይ ያሉ ወንድሞቻችን የአብዛኛው አካባቢያችን ታዳጊ ስለነበረ ከ1995 ጀምሮ ባለው እንቅስቃሴ በትንሽ ሰው ጀምረን ከዛ ጊዜ ባለው ሰዓት ጀምሮ እስከምንታሰር ወይም እስከምታሰርበት ጊዜ ድረስ ስራዎችን ስንቀጥል ነበር።
ኡስታዝ ኑሩ ቱርኪ እንግዲህ በዳዋ እንቅስቃሴ በየቲሞች ብቻ ነው የምትንቀሳቀሰው ወይስ ሌሎች ዘርፎች አሉ?
ያው ሌሎችም ስራ አሉ፣ ግን ያው የቲም እንቅስቃሴ የበለጠ ውስጤን የሚያሳምነኝ ነገር ስላለ የቲሞች ላይ በደንብ ገና እንዳልተሰራ የበለጠ ያወቅኩት አሁን ነውና ብዙ የሚሰሩ ስራዎች አሉ። ከነዛ መካከል ግን አንዱ ለየት ባለ መልኩ ትልቅ ትኩረት አድርገን የምንሰራበት ቢኖር የየቲሞች ጉዳይ ነው።
ኡስታዝ በየቲሞች ጉዳይ ላይ መንቀሳቀስ የሚታወቅ ነው። እስቲ በየቲሞች ጉዳይ ላይ እንድትንቀሳቀስ ካደረጉ ነገሮች መካከል የቲም ነበርክ ወይስ በየቲሞች ጉዳይ ላይ መንቀሳቀስ ስለሚያስደስት ነው ይህንን ዘርፍ የመረጥከው?
መልሱ ሁለቱም ነው። ያው በየቲሞች ጉዳይ አንደኛ ያስደስታል፣ ሁለተኛም የቲምም ነበርኩኝ። ያው በ7 ዓመቴ ነው እኔም አባቴን ያጣሁት። ለድንገት ከነበርን ወንድሞቼ መካከል እኔ ታናሼና የኔ ታላቅ ያው የቲም ሆኖ ነበር አባታችን የሞተው። ሌሎች እንኳን ያው ለአቅመ አዳም ደርሰው ስለነበረ ያው የቲም ደረጃ አልፈው ነበርና ሶስታችን የቲሞች ነበርን። ያው የቲምነታችን የበለጠ ያወቅነው በዛን ወቅት ስለ የቲሞች የበለጠ ትኩረት የሚያደርጉ ከነበሩት አንድ ሰው ያው ሐጂ መሐመድ አወረጃ ነበሩ። በየቲምነትም ይዘውን ነበር እሳቸውና ይሄን እድገት ግን እየጨመረ ሲመጣ እኛም መስራት አለብን የሚለው ግን ውስጤን አሳምኜም ስለነበረ አንደኛው ያው ስላደክበት የቲም ስለሆንክበት ነው። የቲምነት ህይወት ከባድ ስለሆነ ነው። ሁለተኛ ደግሞ አዎ ደስ ይላል፣ ደስም ስላለኝ ነው የምሰራው። ደስታ የሚባለው አንደኛ ሰዎች በዱንያ ላይ ብቻ ስራን ሰርተው እዚሁ ብቻ ለደስታ ብቻ ስራ የሚሰሩ ሰዎች አሉ። እኛ ግን መደሰት ብቻም ሳይሆን ተቀማጭም ነው። ምክንያቱም የቲምን የተንከባከበ የኔ ጎረቤት ነው ካሉ ነብዩ አለይሂ ሰላቱ ወሰላም የራሱ ልጅም ይሁን የባዳም ልጅም ይሁን የዘመድ ልጅም ይሁን የቲምን የተንከባከበ ከኔ ጎረቤት ነው ካሉ ከዚህ የበለጠ የሚያጓጓ ደስ የሚልህ ነገር የለምና ሁለቱ ሲጨማመሩ የበለጠ ትልቅ ትኩረት እንድታደርግ ያደርግሃል። ከዚህ አንጻር ሁለቱም የጠየካቸው ጥያቄው ደስም ስለሚለኝ አጅርም ስላለው የቲምም ስለሆንኩኝ ይህንን ስራ መስራት በጣም ልቤ በጥሩ ደስታ ነው የምንቀሳቀስባቸው የነበሩት።
ኡስታዝ ኑሩ ቱርኪ በቅርብ መጽሐፍ ልታሳተም እንደሆነ እየተሰማ ነውና ይህ መጽሐፍ በምን ጉዳይ ነው? ርዕሱስ? የገጽ ብዛቱ ምን ያህል ነው? ለተመልካቾቻችን ስለ አጠቃላይ መጽሐፉ ገለጻ ብታደርግልን።
እንግዲህ አሁን የጠየከኝ ጥያቄ አራት አምስት ነው። እንግዲህ ያው ከእስር ቤት የወጣ ሰው ሳታጣድፈው ቀስ እያልክ አንድ ሁለት እያረክ እንድትሄድልኝ ነው የምፈልገው። አንደኛ መጽሐፉ የተጻፈው እስር ቤት ነው። ሁለተኛ መጽሐፉ ገልጹ 112 ገልጽ ነው። ሶስተኛ ስለ የቲሞች እንድጽፍ ካነሳሱኝ አራት ምክንያቶች አሉ። ይህ መጽሐፍ ከአራቱ ምክንያቶቹ የመጀመሪያው አንደኛ የቲሞችን በሚመለከት አላህ ብሎ ድንገት እስር ቤት ያለ ሰው አላህ ከሰጠው ትልቅ ነገር ያው የማንበብ እድል አለው። በሚያነብበት ጊዜ ግን መጽሐፍቶችም ባየውበት ጊዜ ብዙ መጽሐፍቶችን ለማንበብ አላህ ወፍቆን ነበርና አንድም ግን ስለ የቲም በሚል መጽሐፍ የተጻፈ ጽሁፍ የለም። ብዙውን ጊዜ ስለ የቲሞች የሚሰማው የሆነ ዳዒ ወይም የሆነ ሸኽ ዳዕዋ ሲያደርግ ወይ እዛ ውስጥ ይገባል፣ ወይም ደግሞ የሆነ ዑለማ ደግሞ ተፍሲር ሱረቱ ኒሳ ሲገባ ብዙ ስለ የቲሞች ያለው አብዛኛው እዛ ነው። ወደ 7 አንቀጽ ቦታ ያለው እዛ ነው። ተፍሲር ላይ ሲገባ ስለ የቲሞች ያነሳል እንጂ አጋጣሚውን እንጂ ቀጥታ የቲሞችን ብቻ በሚል ስለ የቲሞች ምንነት የተጻፈ አለማየቴ አንዱ ምክንያት ነበር። ሁለተኛው ምክንያት ደግሞ ቀድሞውንም በየቲሞች ጉዳይ ስለምንቀሳቀስ ስለነበረ እስር ቤት ባለውበት ሰዓት ወንድሞች እህቶች እየመጡ እንደው ምን አለ እንደው ባለች እንኳን ሰዓት አንድ መጽሐፍ እንኳን ስለ የቲሞች ብጽፍ የሚለው ግፊት ሁለተኛው ምክንያቴ ነበር። በተለይ ደግሞ ለዚህ ምክንያቴ አንዷ ባለቤቴ ናት፣ አላህ ጀዛዋን ይክፈለው፣ እንደው የሆነ ነገር መጻፍ አለብህ በሚል ነው። ሁለተኛ ወንድሜ ሰለሞን ከበደ፣ ጋዜጠኛ ሰለሞን ከበደ ነው። አብረን አንድ ግቢ ታስረን ስለነበረ። ሶስተኛ ደግሞ ውጭ ያለው ወንድሜ ማህመድ ቱርኪ እንደው አንድ ነገር አስተዋጽኦ አድርገህ መቅረት አለብህ የሚለውን ነገር ሲነግረኝ፣ ከዚህ ውጪ ግን ተቆጥሮ የማያልቁ ደግሞ ወንድሞች ብዙ አሉ። እነዛንም ተጨማሪ ሆኑኝና ኃይል ሆኑኝና ለምን የቲምነት ብዬ አልጀምርም ብዬ ሁለተኛው ምክንያት ይሄ ነበረ። ሶስተኛ ምክንያት እንደ ድንገት ሚያዚያ ያን ከነገሩኝ በኋላ ትንሽ ጀመርኩት፣ ግን በመሃል ደግሞ ቀዘቀዝኩኝ። ሶስተኛ ምክንያቴ ደግሞ ሚያዚያ 6 2008 እንደ ድንገት እኔ ባላወቅኩት ሁኔታ ትንሽ የመግደል ሙከራ ተደርጎብኝ ነበርና በዛች ሰዓት እንግዲህ ያው መትረፍ ማለት ቀላል ነገር አይደለም። ያው መቼም አላህ ለን ተሙት ነፍሱን ሐታ ተስተክሚል ሪዝቃህ ነው። አንድ ነፍስ አትሞትም ሪዝቋን እስካልጨረሰች ድረስ ስለተባለ እንደ ድንገት ተረፍን። ስተርፍ ግን የተሰማኝ ነገር ያው ኑሩ ታስሮ ነበረ ሞተ ከመባል ውጪ አላህ ይርሐሙ ከመባል ውጪ የሆነ ተቀማጭ የለውም የሚለውን ነገር ትንሽ የበለጠ ረበሸኝና ወደ ኋላ እንድመለስ አደረገኝ። ከዚህ በፊት ቂሊንጦ ላይ ጻፍ ይሄን አድርግ የሚሉት ወንድሞች ትልቅ ሐሳብ ስለነበራቸው ያን ሐሳብ ደግፌ መጻፍ አለብኝ የሚለውን በተለይ ከተመታው በኋላ እንድጽፍ አድርጎኛል። ይሄ አንዱ ምክንያት ነው። ምክንያቱም ከሞትክ በኋላ ሰው መጽሐፍን እያየ ይሄን የጻፈው ኑሩ ቱርኪ ነው ያው ሞቷል ተብሎ ዝም አይባልም። አላህ ይርሐሙ ይላል፣ ዱዓ ያደርግልሃልና የሆነ ተቀማጭ ያስፈልጋል በሚል ሶስተኛው ምክንያት ይሄ ነበረ። አራተኛው ምክንያት ደግሞ እንደ ድንገት እዛው እስር ቤት ሆኜ አንድ ጥቅስ አየሁኝ የመጽሐፉ ርዕስ ባላይም ሁል ጊዜ መታወስ ከፈለክ ልጅ ውለድ ይላል። ከዚህ በላይ መታወስ ከፈለክ ደግሞ ዛፍ ትከል ይላል። እስከ ዘላለም ደግሞ መታወስ ከፈለክ መጽሐፍ ጻፍ ይላል። ይሄን ሳየው ትንሽ የበለጠ ረበሸኝ። እነዚህ አራቱ ነገሮች ምክንያት ሆኑኝና ይሄን ነገር ቶሎ መጀመር አለብኝ በሚል ወደ ቁርአን ፍተሻ፣ ወደ ሐዲስ ፍተሻ ማድረግ ጀመርኩኝ። ርዕሱ እንደ ድንገት ያው ዋና የታተመው እዚህ ውስጥ የለም፣ ግን ርዕሱ ያው የቲምነት በሚል ነው። የቲምነት በሚል ነው የጻፍኩት።
ምክንያቱም የቲምነት በሚል አገር ውስጥ የተጻፈ አንድ መጽሐፍ ስለሌለ ማለት ነው። ይሄ የቲምነት የሚለው መጽሐፍ ደግሞ የጻፍኩት አጠገቡ ያው ይቺን አነስተኛ መጽሐፍ እንደኔው የቲም ሆናችሁ ላደጋችሁና አሁንም የቲም ለሆናችሁ ሁሉ እንደ ስጦታ አበርክቼላችኋለሁ በሚል ነው የጻፍኳት።
ኡስታዝ፣ እንግዲህ ይህ መጽሐፍ ከህዝብ እጅ እስኪደርስ ድረስ ምን ያህል ጊዜ ፈጀብህ? እንዲሁም ይህን መጽሐፍ ስትጽፍ ያለህበት ሁኔታ ይታወቃልና አስቸጋሪ አልነበረም ወይ? Reference ኦች በምን አይነት መልኩ ነበር የምታገኘው? ይህንን አስቸጋሪ ወቅቶች አያይዘህ ብትገልጽልን።
ያው እንግዲህ እስር ቤት ሆነ መጽሐፍ ከባድ ነው። ምክንያቱም reference ኦችን ብዙም ባታገኝም፣ እኔ ግን ለዚህ መጽሐፍ ትልቅ reference የሆነኝ ያላሰብኩት ነገር ያገኘሁት ምንድነው፣ ያው የትም ቦታ ብትታሰር ቢያንስ ከማታጣቸው ነገሮች አንዱ ቁርአን ነው። ቁርአን በጣም ከፋፍቼ በማይበት ጊዜ አጃኢብ ነው ያየሁት። ምክንያቱም ሁሌ መቼም ዓለም ላይ አስገራሚ ከሆኑ ነገሮች ሁሉ ቁርአን ነው። እስቲ ስለ የቲሞች ምን ይላል በሚል ቁርአኑን ስፈታትሽ ወደ 22 ቦታ የቲሞችን ስለ የቲሞች የሚናገር አገኘሁ። 22 ቦታ። ለምሳሌ أركان الإسلام አምስት ነው ተብሎ ሐጅን ሲነግረን ولله على الناس حج البيت من استطاع إليه سبيلا ብሎ በአንድ ቦታ ነው የዘጋው። ይህንን ግን የቲሞች ቦታ ስናይ ግን በሱረቱል በቀራ ወደ አምስት ቦታ ታገኛለህ። ሱረቱን ኒሳ በምትከፍትበት ጊዜ ሱረቱን ኒሳ ወደ ሰባት ቦታ ታገኛለህ። እንዲሁም ደግሞ አንዓም ላይ አንድ ቦታ ታገኛለህ። አንፋል ላይ አንድ ቦታ፣ ኢስራ ላይ አንድ ቦታ፣ ሱረቱል ካፍ አንድ ቦታ፣ ሱረቱል ሀል አታ አለል ኢንሳን ወይም ኢንሳን ላይ አንድ ቦታ ታገኛለህ። አጠቃላይ ብቻ አንድ ቦታ አገኘው ስል በራሴ ጥናት 19 ቦታ ነበር ያገኘሁት። እንደ ድንገት ግን በሶስት ቀን አንድ የሚያከትም እስር ቤት ውስጥ በሶስት ቀን አንድ የሚያከትም ሐፊዝ ስለነበረ እስቲ አንድ ያግዘኝ፣ እኔ 19 ቦታ አግኝቻለሁ። እስቲ ያግዘኝ ስል ያጣሁት እኔ እንግዲህ በእኔ ጥናት ያጣሁት ሶስት ቦታ ነበረ። ሶስቱን አስታውሶኝ 22 ቦታ አግኝቻለሁ። እና አብዛኛው እዚህ የቁርአን ቦታዎች 22ቱንም ባልዘረዝራቸውም እኔ ነገር ግን 22ቱን ቦታ ግን ስለ የቲሞች ማግኘት ትችላላችሁ በሚል እዚህ ላይ ጠቅሼዋለሁ። ግን ሌሎችም ነገሮች እንደ ድንገት ያገኟቸው ወደ ከቁርአኑል ከሪም ውጪ 11 መጽሐፍቶች አግኝተን ነበረ። አማርኛዎቹም አሉ፣ አረብኛዎቹም አሉ። የቻልኩትን ያክል 12 ዋቢ መጽሐፍቶችን አድርጌ አዘጋጅቼዋለሁ። ግን ያው challenge ኦች ብዙ ነው። የበለጠ ደግሞ ውጤት ጥሩ የሚሆነው challenge ሲኖር ነው። አንተ ተጠናክረ ጥሩ ነገር እንድትሰራ ነገሮች ያው እንደፈለከው ሜዳ ሊሆንልህ አይችልም፣ ውጭም ላይሆንልህ ይችላል እንኳን እስር ቤት ይቀርና። ከዛ አንጻር ግን አልሐምዱሊላህ አላህ ቃሎልን በ12ቱም ቢሆን ጽፌዋለሁ። ነገሮችን ብዙ እንዳይሰፉም ስለምፈልግ ሰው እንዲያነበው ስለምፈልግ ለዚህ ነው ገልጹን ራሱ አሳጥሬ ወደ 112 ያደረኩት። ችግሮች እንደውም ቀን በጣም ስለሚያስቸግር ሌሊት ተነስተ ነው የምጽፈው፣ ሌሊት ነው እንትን የምትለው፣ ምክንያቱም እያወራህ አይጻፍም መጽሐፍ፣ ሰውም እየተንጫጫብህ የተለያየ ነገር እያየም አይመጣልህምና ሌሊት ተነስተ የምጽፋቸው ነገሮች ቀላል አይደሉም። ከዛ አንጻር ያው ሚያዚያ ከተመታው በኋላ ከተጀመረ ያው ነሐሴ 20 አካባቢ ከመፈታቴ 10 ቀን በፊት ነሐሴ 20 አካባቢ ያው መጽሐፉን ጨርሼው አሁን ከወጣው በኋላ ትንንሽ ነገር ተስተካክሎ ወጥቷል እንጂ 95% ማለት ይቻላል እስር ቤት አልቆ የወጣ መጽሐፍ ነው እና ከነ ችግሮቹ ግን እዚህ ደረጃ አላህ አድርሶልኛል።
በዚህ በየቲሞች ጉዳይ ላይ የሚንቀሳቀስ ሰው ምንድነው ማድረግ ያለበት?
በተለያየ አጋጣሚ የሚሰሩ ወንድሞቻችን አንደኛ ሆደ ሰፊ መሆን አለባቸው። ሁለተኛ የአኺራ ስራ ምን ጊዜ ትርፍ ስራ መሆን የለበትም፣ ከስራችን ተቀናሽ መሆን አለበት። ምክንያቱም ለሰማይ ቤት ተቀማጭ ነውና እንደ ትርፍ ስራ መቆጠር የለበትም። ሶስተኛ ደግሞ ያው የኛ ልጆች ነገስ አባት ያጣሉ አያጡም የሚለውን ነገር ማሰብ ይፈልጋል። እኔ ልጆቼ እኔም ቢያጡኝ እንዴት ይሆናሉ የሚለውን ነገር ማሰብ ይፈልጋልና የግድ እኔ ቤት ካላንኳኳ አይመለከተኝም ማለት የለበትም። ይሄ ወደደም ጠላም ያንኳኳል፣ ማንኳኳቱ የሚቀር አይደለም። ሚስቱ ትሞታለች ወይ እሱ ይሞታል፣ በእኛ እጅ ያለ አይደለምና ይሄን ነገር ከመድረሱ በፊት ዛሬ ሆኖ ወንድሞቻችን በዚህ ነገር ላይ የኔ በሚል ነው መሄድ ያለባቸው። ምክንያቱም ቁርአኑ የሚለው ምንድነው? ወይስአሉነከ አኒል የታማ ቁል ኢስላሁም ለሁም ኸይር ነው። ስለ የቲሞች ይጠይቀዋል፣ ለነሱ መልካም ዋሉላቸው እንጂ ዋልላቸው አይደለም።
ዋሉላቸው ከተባለ ሁሉንም ይመለከታል ማለት ነው። እንትና ልጁ አባቱ ሞተበት ከተባለ ጊዜ ጀምሮ ስለዛ ልጅ ተጠያቂ እኛ ነን። ያ ልጅ ቢርበው ቢጠማው ተጠያቂ እኛ ነን። ከዛ አንጻር አንድ ልጅ አምጥተህ ቤትህ ላይ ባትቀላቀለው እንኳን ከእናቱ ጋር እንዲኖር አድርገህ ብትረዳው ምንም አይጎልብህ። አላህ መቼም በዚህ ያቋጠርከውን በዛ የምታወጣበት ነገር ሊያመጣብህ ይችላልና በፍቅር የምታወጣው ይሻላል፣ በደስታ የምታወጣው ይሻላል። አላህ ዘንድ ተቀማጭ ነው በሚል ነው ማስቀመጥ ያለብህና ከዚህ አንጻር የሚሰሩ ሆደ ሰፊ፣ የሰሙም ደግሞ ራሳቸው ስራ መስራት አለባቸው። የግድ ዳኢ መሆን አይጠበቅም። ይሄ በማህበራዊ ህይወታችን ቢያንስ ቤተ ዘመድ ላይ ያለን ችግር እንኳን ብንፈታ ቀላል ነገር አይደለምና በዚህ ነገር መበርታት ያስፈልጋል።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከኡስታዝ ኑሩ ቱርኪ ጋር ያደረግነው ቆይታ የተመለከታችሁት ነበረ። በቀጣይ ሳምንት ክፍል ሁለትና የመጨረሻውን ክፍል ወደ እናንተ የምናደርስ ይሆናል። በዚህ ሳምንት የነበረን ቆይታ ይህን ይመስል ነበረ። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።